ሰላም፣ እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ? ዛሬ እንግዲህ የሚገርም የሆነ application ላሳያችሁ ፈልጌ ነው። ምንድን ነው? ኢንተርኔት ምንም አይነት ክፍያ ሳትከፍሉ ወይንም ማንኛውንም ነገር ወጪ ሳታወጡ ወይ ዋይፋይ ወይንም የሞባይል data መሙላትም አያስፈልጋችሁም። Application ኗን ብቻ download በማድረግ ቀላል የሆነ ዘዴ እነግራችኋለሁ። ያንን ነገር በማድረግ ኢንተርኔት በነፃ መጠቀም ትችላላችሁ ያለምንም ወጪ። በተለይ በስደት ያላችሁ ይጠቅማችኋል። አገርም ያለ በየትኛውም ቦታ ያላችሁ ይጠቅማችኋል። Okay፣ application ኑ ምንድን ነው? እንዴት ነው የምናደርገው? አሳያችኋለሁ። Play Store ትሄዳላችሁ። እኔ አሁን ኢንተርኔቴ ጠፍቷል። ኢንተርኔቴን እከፍተዋለሁ። ይሄ ሌላ application ነው የምጠቀመው። ይሄኛውም free internet data ነው። ይሄኛውን አይደለም የማሳያችሁ፣ ሌላ ነው። Okay፣ አሁን ኢንተርኔት ከፍቻለሁ። አሁን ሌላ ኢንተርኔት በነፃ የሚከፈትበትን ነው ማሳያችሁ። እንዴት download እንደሚደረግ የግድ ኢንተርኔት ያስፈልገኛል ለማሳየት፣ ለዛ ነው። Okay፣ አሁን Play Store ላይ እንገባለን። Play Store ላይ ትገቡና እዚህ ጋራ TLS ብቻ ብላችሁ ትጽፋላችሁ። Search ስታደርጉት TLS የሚለውን search ስታደርጉት እንደዚህ application ያመጣላችኋል። TLS Tunnel የሚል። አሁን ይሄንን download አድርጉት። ካደረጋችሁት በኋላ እኔ already አድርጌዋለሁ፣ update ስላልሆነ ነው። Okay፣ አሁን እከፍተዋለሁ። ስትከፍቱት okay፣ ይኸውና ከፈትኩት። ስከፍተው አሁን ይሄ update አድርግ እያለኝ ነው። ችግር የለውም። እዚህ ጋር ምልክት ያሳያችኋል። Okay ትላላችሁ፣ right ትሉታላችሁ። ስከፍቱት ስልክ application ኑ እንዲህ ብቻ ነው የሚመጣው። ስለዚህ start ከማለታችሁ በፊት እዚህ ላይ ያሉት ሶስት መስመሮች እሱን ትነኩና የመጀመሪያውን payload የሚለውን ትከፍቱታላችሁ። ዝም ብላችሁ generate ብላችሁ ከዛ apply ብላችሁ save ታደረጉና እንደዚህ ጽሁፍ ያመጣላችኋል። እሱን ይሄ የሚያመጣላችሁን ጽሁፍ delete ታደርጉታላችሁ። ከዛስ አንድ የምጽፍላችሁን ይህንን ጽሁፍ ብቻ ይህን ጽሁፍ comment ላይ አስቀምጥላችኋለሁ ወይንም description ላይ ከታች አስቀምጥላችኋለሁ። እንደዚህ ይህን የምጽፍላችሁን ነገር ይህንን እዚህ ላይ ትጽፉታላችሁ። ጽፋችሁ ይህንን ታስገቡታላችሁ። ምናልባት ያላችሁበት ሀገር የተለያየ ሊሆን ይችላል። ለምሳሌ እኔ ያለሁት UK ነው። UK ስለሆነ UK ላይ ነው ያለሁት። ስለዚህ እዚህ ጋራ UK የሚለው ሀገሬ ነው፣ ያለሁበት ሀገር ነው፣ United Kingdom ነው። ስለዚህ ነው እንደዚህ ይመጣልኝ። አሁን እናንተ እዚህ ጋራ ጀርመን ከሆናችሁ DE ታደርጉታላችሁ። እዚህ ጋር ያለችዋን እችኛዋን ታጠፏትና ያላችሁበትን ሀገር ስም ትጽፋላችሁ። አሁን ለምሳሌ ኢትዮጵያ ከሆነ ETH ብላችሁ ብትሞክሩት ሊሰራላችሁ ይችላል ማለት ነው። ጀርመን ከሆናችሁ DE፣ ፍራንስ ከሆናችሁ FR፣ ቤልጂየም ከሆናችሁ BE፣ የተለያየ ሀገር ላይ በስደት ያላችሁ አስገብታችሁ ወይንም ሳታስገቡ ሞክሩት። ዋናው ነገር ይሄ አይደለም። ዋናው ነገር ይህንን ጽሁፍ ከጻፋችሁት በኋላ ዝም ብላችሁ አውቶማቲክ የሚለውን ትነካላችሁ። አውቶማቲክ ስትነኩ እዚህ ጋራ ጥያቄ ምልክት ያሳያችኋል። ከዛ አውቶማቲክ ታረጋላችሁ። በቃ ዝም ብሎ አውቶማቲክ ይሆናል። ከዛ T80 የምትላለች እሷን ትነካላችሁ። ከዛ በኋላ እዚህ ጋር T80 የምትለዋ ላይ T80 80 የሚለውን ትነካላችሁ። T80 80 የሚለውን ካደረጋችሁት በኋላ ጓደኞቼ በጣም ቀላል ነው። ቀጥታ start ነው የምትሉት። አሁን የኔ ኢንተርኔት ጠፍቷል። ኢንተርኔት ላይ አይደለሁም ያለሁት። አሁን ኢንተርኔቴ ጠፍቷል። ስለዚህ አሁን አበረዋለሁ። ሳበራው start ነው የምለው። አሁን start እያረኩት ነው። Search እያረገ ነው። ተመልከቱ። Search እያረገ ነው። Contact አላረገም። አሁን እዚህ ጋር update አድርግ እያለኝ ነው። እሱ ችግር የለውም። Search እያደረገ ነው። አሁን መጣ። አሁን ከፍቶልኛል። እላይ ተመልከቱ። ኢንተርኔት ላይ ቀለበት የቁልፍ ምልክት አለ።
ቁልፍ ምልክት አሳየኝ። ስለዚህ የሁለቱ ቁልፍ ምልክቶች እየሰራ ነው ማለት ነው። ይኸው ተመልከቱ፣ ሰዓት ይቆጥራል፣ እየሰራ ነው ማለት ነው። ስለዚህ አሁን ኢንተርኔት ሄጄ check አደርገዋለሁ። ዩቲዩብ ላይ check አደርጋለሁ። ይኸው እየሰራ ነው። ተመልከቱ፣ ዩቲዩብ ፈጣን ነው። የፈለጋችሁትን ቦታ መግባት መክፈት ትችላላችሁ። ተመልከቱ፣ ዩቲዩብ ይሰራል። ስለዚህ ኢንተርኔቱ እየሰራ ነው ማለት ነው። ተከፍቷል። ይኸው የሚሰራው TLS Tunnel የሚለው application ተከፍቶ እየሰራ ነው ማለት ነው። ስለዚህ ይሄ ነው ጓደኞቼ።